والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في سورة نوح بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فقلت استغفروا ربكم إنه كان غفارا، يرسل السماء عليكم مدرارا، ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. ወደ ፕሮግራሙ ከመግባቴ በፊት Quranic reflection part 22 ይመስለኛል። ቁርአናዊ አስተምህሮት ክፍል 12 22 ላይ የደረስን ይመስለኛል። በረመዳን ያቀድነው ፕሮግራም ነበር። ሱረቱል ቀድርን ረመዳን ላይ አላህ መልካም ፈቃዱ ከሆነ እናያለን ብዬ ነበረ። ነገር ግን ረመዳን አንድ ፕሮግራም special ነበር፣ እዚህ መድረክ ላይ አልነበረም እና ያ ፕሮግራም ነገሮችን አበላሽቶታል። ማለት የኔም ፕሮግራም አበላሽቶብኛል። በሌላ አባባል ምን ለማለት ፈልጌ ነው፣ በነበረኝ እቅድ መሰረት ሱረቱል ቀድርን ረመዳን ላይ ላስተምራችሁ አልቻልኩኝም፣ ሰዓት ስላልነበረ ማለት ነው። አንዴት ጨርሳችሁ ላውራ ወይስ ልቀጥል? አይሰማም? Okay፣ ማሻአላህ። ያው የኔ ባህሪ የተለመደ ነው አይደል? ቀስ እያለ እየጋለ እየጋለ እና ኢንሻአላህ በደንብ እስክግል ድረስ ታገሱኝ። በደንብ እንድግል ደግሞ እናንተ ዝም በሉ። ያለው ምርጫዬ ነው። እሺ፣ anyways ሱረቱል ቀድርን መስራት አልቻልንም፣ ምክንያቱም ረመዳን ላይ ጊዜ ስላልነበረ ባጭሩ። ከዛ በኋላ ሱረቱል በይና ክፍል 2ን ነበር መቀጠል የነበረብን አይደል? ዛሬ የሚገርማችሁ ነገር አንዳንዴ ኡስታዞችን በጣም busy ይሆናሉ እና busy ሆኜ ሱረቱል በይናን ክፍል 2ን ላዘጋጅ አልቻልኩም እና ሰዓት ስላልነበረኝ አንድ ያዘጋጀኋት ትንሽዬ ፕሮግራም አለች። እሷን ብቻ ዛሬ ከምቀር ፕሮግራሙን ከማይኖር የተሻለ ነው ብዬ አስባለሁ። እና ዛሬ የተለየ ሱራ ነው የምናየው። በእርግጠኝነት ይሄ ሱራ ብዙዎች ዘንዳ በጣም ተወዳጅነት አለው ብዬ አስባለሁ። መልእክቱንም መንፈሱንም ለመረዳት በጣም ቀላል ነው። ሱረቱ ኑህ ምዕራፍ 71። ቁርአን የያዛችሁ ቁርአን ከኔ ጋር ትከታተሉኛላችሁ። ምዕራፍ 71 ላይ ነው። ሱረቱ ኑህ ምዕራፍ 71። ቁርአን ያልያዛችሁ እህቶችና ወንድሞች ደግሞ በጸጥታ ታደምጡኛላችሁ ኢንሻአላህ። ሱረቱ ኑህ ምዕራፍ 71 ነው። ምዕራፍ 70 ሱረቱል ማዕረጅ ይባላል። ልብ ብላችሁ አስተውሉ። ሱረቱል ማዕረጅ ስንተኛው ምዕራፍ ነው? ምዕራፍ 70። በፊት መድረሳ እያለን፣ አሚን፣ መስጂድ ውስጥ እያለን ይመስለኛል ሱረቱል ማዕረጅን አስተምሬያችኋለሁ። አውቃለሁ record አልተደረገም፣ አልተቀዳም፣ ግን ሱረቱል ማዕረጅን ተምረናል። سأل سائل بعذاب واقع للكافرين ليس له دافع፣ እሱን ፕሮግራም አይተናል። ሱረቱል ማዕረጅን በተወሰነ መልኩ እስከ ቁጥር 22 ድረስ ይመስለኛል ለማብራራት ሞክሬያለሁ ከዚህ በፊት። አሁን ደግሞ ሱረቱል ኑህ ምዕራፍ 71 ነው የመረጥኩት። ቁርአን ይዛችሁ የምትከታተሉኝ ከሆነ የበለጠ እንድንግባባ ይረዳናል ብዬ ተስፋ አደርጋለሁ። ሱረቱ ኑህ ምዕራፍ 71 ነው። ሱረቱል ማዕረጅ ምዕራፍ 70 ነው። ምዕራፍ 70 ምዕራፍ 71፣ ከዛ ያለው ሱረቱል ጅን ነው ምዕራፍ 72። ሱረቱ ጅን ምዕራፍ 72 ነው። 71ኛው ደግሞ ሱረቱል ኑህ ነው። አላሁ ዐዘ ወጀል ስለ ኑህ ዓለይሂ ሰላም ከሱረቱ ኑህ ወይም ከ71ኛው ምዕራፍ በኋላ ኑህን በስም አንስቶ አይጠቅሰውም። ምናልባት ስለ ኑህ ዓለይሂ ሰላም ኢሻራ ሊሰጠን ይችላል። አላህ ኢሻራ ሊሰጠን ይችላል፣ አቅጣጫ ሊሰጠን ይችላል፣ ወይም የሆነ ምልክት ሊሰጠን ይችላል እንጂ በቀጥታ ስሙን አንስቶ አላህ ስለ ኑህ ዓለይሂ ሰላም ከሱረቱ ኑህ በኋላ አያወሳም። በሌላ አባባል ስሙን ጠርቶ በደንብ ታሪኩን ያወሳልን አላሁ ዐዘ ወጀል ሱረቱ ኑህ ምዕራፍ 71 ላይ ነው። በእርግጥ ኑህ ዓለይሂ ሰላም ብዙ ቦታ ቁርአን ላይ ተጠቅሷል። ሱረቱ ሹዓራ ምዕራፍ 26፣ ሱረቱ ሙእሚኑን ምዕራፍ 23፣ ሱረቱ አዕራፍ ምዕራፍ 7፣ ሱረቱ ሁድ ላይ በርካታ ቦታዎች ላይ ቁርአን ውስጥ የኑህ ዓለይሂ ሰላም legacy አላሁ ዐዘ ወጀል በተለያየ መንገድ ገልጸዋል። በስተመጨረሻ የገለጸው ሱረቱ ኑህ ምዕራፍ 71 ሙሉ the entire chapter ሙሉ ሱራው የሚያወሳው ስለ አንድ ነብይ ነው። እርሱም ኑህ ዓለይሂ ሰላም ተብሎ ይጠራል። ስለ ኑህ ዓለይሂ ሰላም ነው ዛሬ ጥቂት የምናየው። ከኑህ ዓለይሂ ሰላም የዳዋ system ዛሬ የሚያስፈልገን ልንማረው ልናውቀው የሚገባ ነጥብ ስላለ ነው ያነሳሁት።
ከዛ በፊት ግን ሁል ጊዜ የተለመደው አሰራር አለ። The coherence between the two surahs። ሁል ጊዜ ምን እንሰራለን? በሁለት ሱራዎች ወይም በእህትማማች ሱራዎች ያሉ፣ በጎረቤቶች ያሉ ሱራዎች ያላቸው ዝምድናና ትስስር። ብዙ ሰዎች አንዱ ሱራ ከሌላኛው ሱራ ጋር የሚተሳሰር አይመስላቸውም። አንዳንድ ጊዜ እንደውም የመጀመሪያው አያ ከሁለተኛው አያ ጋር ትስስር እንደሌለው አድርገው የሚያስቡ ሰዎች አሉ። ቁርአን organized የሆነ መጽሐፍ የማይመስላቸው ሰዎች አሉ። ነገር ግን ቁርአን so perfectly organized የሆነ መጽሐፍ ነው። So perfectly አንደኛው ሱራ ከሌላኛው ሱራ ጋር በቀጥታም ይሁን በተዘዋዋሪ መንገድ የሚያስተሳስራቸው ነጥቦች አሉ። ስለዚህም ሱረቱ ኑህ ከሁለቱ ሱራዎች ጋር የሚያስተሳስረው ነጥብ አለ። አንደኛ ከሱረቱል ማዕሪጅ ምዕራፍ 70 ጋር፣ ሁለተኛው ከሱረቱል ጅን ምዕራፍ 72 ጋር። እስከ ዛሬ አስበው አታውቅም። ሱረቱ ጅንና ሱረቱ ኑህ በምን መልኩ ነው ትስስር ሊኖራቸው የሚችለው? ሱረቱል ማዕሪጅና ሱረቱ ኑህ በምን መልኩ ነው ትስስር የሚኖራቸው? ወይን እንግዲያውስ እንዲህ ነው የሚኖራቸው። እኔ ሱረቱል ማዕሪጅ ስንተኛው ምዕራፍ ነው ብያለሁ? 70ኛው ምዕራፍ። ሱረቱል ኑህ ስንተኛ ምዕራፍ ነው? 71ኛው ምዕራፍ። ሱረቱል ማዕሪጅ ላይ ለነቢዩ ሰለላሁ ዐለይሂ ወሰለም አላህ አንድ መልእክት አወረደላቸው። So beautiful and powerful message፣ በጣም ኃይለኛ ነው፣ የሚገርም message ነው። ሱረቱል ማዕሪጅ ምዕራፍ 7 ቁጥር 5 ላይ يقول الله ربنا جل وعلا في سورة المعارج واصبر صبرا جميلا። ለነቢዩ ሰለላሁ ዐለይሂ ወሰለም የተሰጠ ትእዛዝ ነው። واصبر ትዕግስት አድርግ፣ be patient ትዕግስት አድርግ፣ صبرا جميلا ለዛው the best ምርጥ የሚባለውን ትዕግስትን ታገስ ይላቸዋል አላህ። ለምንድን ነው አንድ ሰው ትዕግስትን ታገስ የምትለው? ትዕግስትን ታገስ፣ ትዕግስት ሊኖርህ ይገባል። መልካም የሆነ መታገስን ታገስ ስትለው አንድ ሰው እየደረሰበት ያለ ብዙ መከራና ችግር እንዳለ ይጠቁማል። ስለዚህም ሰለዋቱ ረቢ ወሰላሙ ዐለይህ ብዙ መከራና እንግልት ገጥሟቸዋል። በዳዋው ዘመን ላይ ብዙ እንቅፋት፣ ብዙ ሳንካዎች ገጥሟቸዋል። ፖለቲካዊ፣ አካላዊ፣ ማህበራዊ ጉዳት ደርሶባቸዋል። ሰለዋቱ ረቢ ወሰላሙ ዐለይህ። ከሰዎች ዘንድ የሚሰነዘሩ ቃላቶች ልብን በስተው አጥንትን ሰርስረው የሚገቡ ቃላቶች አሉ። በአካል እነ ቢላል torture እየተደረጉ ነው። በል ነቢዩ ሰለላሁ ዐለይሂ ወሰለምንም ለመግደል እየቃጣቸው ነው። 13 ጊዜም በድፍረት ሞክረዋል። የነቢዩ ዓለይሂ ሰላቱ ወሰላምን አስተምህሮት ከመቃብር ለማስገባት ከምድር ጋር ለማገናኘት ያልወጡት ዳገት፣ ያልወረዱት ቁልቁለት፣ ያልፈነቀሉት ድንጋይ የለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በብዙ መከራ ውስጥ ነው ያሉት። ለእነዚህ አይነት መከራ ውስጥና ችግር ውስጥ ላለ ሰው ከሰማያዊው መልእክት አጽናኝ ሊመጣ ይገባል። ስለዚህም واصبر صبرا جميلا فاصبر፣ አንተ ትዕግስት ነው ማድረግ ያለብህ። ምን አይነት ትዕግስት ማድረግ ያለብህ? የምታደርገው ይቅርታ፣ فاصبر صبرا جميلا ትዕግስትን አድርግ። ምን አይነት ትዕግስት ነው የምታደርገው? መልካም የሆነን ትዕግስት አለ። እሺ ህዝቦች በአንተ ላይ አደጋ እያደረሱብህ ነው። ሱረቱል ማዕሪጅ አሁን فاصبر صبرا جميلا ስላለ فاصبر صبرا جميلا ስላለ አሁን ግልጽ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ህዝቦቻቸው torture እየተደረጉ ነው፣ ማለትም ተከታዮቻቸው እሳቸውንም ለማጥፋት እየሞከሩ ነው። አንተ መታገስ አለብህ፣ መልካም ትዕግስትን ታገሳቸው ብሏል አላሁ ዐዘ ወጀል። ካሂን ነው ይሉሃል፣ አንተ ጠንቋይ ነው ይሉሃል፣ እብድ ነው ይሉሃል፣ መጅኑን ነው ይሉሃል። ግን ግድ የለህም አንተ መልካም ትዕግስትን ታገሳቸው። ግን አንተ መልካም ትዕግስት ማትታገሳቸው ከሆነና እጅህን ወደ ሰማይ ከፍ አድርገህ ልብህን ከእጅ ጋር አንስተህ እኔን ከለመንከኝ በቀላሉ አንድ ምሳሌ ልስጥ፣ ቀጥሎ ያለውን ሱራ እየው እያላቸው ነው። ቀጥሎ ያለው ሱራ ምንድን ነው? ከሱረቱል ማዕሪጅ ቀጥሎ ያለው ሱራ ምንድን ነው? ኑህ አይደል? ሱረቱ ኑህን እየው እያላቸው ነው። ሱረቱ ኑህ ምን አለው? ቁጥር 26ን ተመልከቱ። ሱረቱ ኑህ ምዕራፍ 26 ምዕራፍ 71 ቁጥር 26 وقال نوح رب ኖህ ጌታዬ ሆይ ብሎ ተጣራ ይላል። ህዝቦቹ ሲያምፁ በኋላ ላይ እንመጣለን። ድንበር ሲያልፉ እናም አላህ ከዚህ በኋላ የሚያምንልህ ህዝብ የለም ሲላቸው وقال نوح رب ኑህ በስተመጨረሻ ጌታዬ ሆይ ብሎ ተጣራ። لا تذر على الأرض من الكافرين ديارا ጌታዬ ሆይ ከዚህ በኋላ የእውነት አንተ እንደነገርከኝ 950 ዓመት ዳዋ አድርጌላቸው እውነትን የማይቀበሉ በአንተ መንገድ ላይ የማይመጡ ከሆነ የአንድንም ካፊር ቤት በአይኔ ማየት አልፈልግም። وقال نوح رب لا تذر على الأرض من الكافرين ديارا። ከዛስ መልሱ ምንድን ነው? ሱረቱ ቀመር ففتحنا أبواب السماء። አላህ መልስ ምን አለ? መልስ ሰጠ ነው። ለአሁን ሱረቱ ሰፋት ላይ we were the best responders፣ ለኖህ ጥያቄ ምርጥ መላሾች ነበርን ይላል አላህ። አቅበታለሁ እንዴት መልስ መስጠት እንደነበረብኝ። ሰማይ እንድትከፈት ነው ያደረግነው። ከሰማይ በሚመጣ ዝናብ ምድር በምታፈልቀው ውሃ የኖህን ህዝቦች አጠፋኋቸው ይላል አላህ።
አሁን የኖህ ህዝቦች የጠፉበት ምክንያት ምን እንደሆነ ታውቃለህ? ሁለት ነገር ነው። አንደኛ መልእክተኛውን አልሰማም ስላሉ፣ ሁለተኛው አላህ ከዚህ በኋላ ለአንተ የሚያምንልህ ሰው የለም ብሏል። የሚያምን ሰው የለም። ታዲያ እነዚህ እኮ በህይወት የሚኖሩ ከሆነ በምድር ላይ ኩፍርን ነው የሚያሰራጩት፣ ኒፋቅን ነው የሚያሰራጩት። ስለዚህ እነዚህ ሰዎች ምን መሆን አለባቸው? መወገድ አለባቸው። وقال نوح رب لا تذر على الأرض من الكافرين ديارا። ስለዚህም ሱረቱ ኑህና ሱረቱል ማዓሪጅ ምንድነው ያለው ትስስራቸው? ይሄ ነው ትስስራቸው። يا رسول الله صلوات ربي وسلامه عليه፣ አንተ በህዝቦች ላይ ታጋሽ የማትሆን ከሆነና እጅህን ወደ ላይ ከፍ አድርገህ ልብህንም ከፍ አድርገህ ጌታዬ ወይ ብለህ እንደ ኖህ ከለመንከኝ ህዝቡን በአጠቃላይ ምንድን ማድረጋቸው the same thing ኖህ ላይ የተከሰተው ነገር እዚህ የማይከሰትበት ምክንያት የለም። እማናደርገው ያንተን ብቻ ነው የምንጠብቀው። ጣይፍ ላይ የተከሰተውን ታውቃላችሁ አይደል? ሁለቱን ተራሮች ላገናኘው ነው ያላቸው መቶ መልአክ። ግን ነቢ ስ ሰለም no ነው ያለው። وما أرسلناك إلا رحمة للعالمين في ሱረቱል አንቢያ ምዕራፍ 1 ቁጥር 107 ላይ እንደገለጸው አንተን ለዓለማት እዝነት አድርገን የላክነው። ስለዚህም ለነቢዩ ስ ሰለም ትዕግስት አድርግ። ትዕግስት ካላደረክ ግን ምንም ችግር የለው፣ መልስ ለመስጠት እኔ ዘንዳ ቀላል ነው። ሱረቱ ኑሕን ይኸው ማለት ነው። ሁለተኛው ሱረቱ ኑሕና ሱረቱ ጅን ያላቸውን ትስስር ነው አይደል? ሱረቱ ኑሕና ሱረቱ ጅን ያላቸው ትስስር አሁን አልነግራችሁ፣ የፕሮግራሙ መዝጊያ ላይ ነው የምነግራችሁ፣ መቋጫው ላይ። ከረሳሁት እንኳን አስታውሱኝ። ምናልባት ሀሳቤ በጣም ተጠምጄ በሱራው ማለት ነው። ከረሳሁት እንኳን አስታውሱኝ፣ አሁን አልነግራችሁ። ምክንያቱም የበለጠ ሱረቱ ኑሕና ሱረቱ ጅን ያላቸው ትስስር በጣም clear የሚሆነው መጀመሪያ ሱረቱ ኑሕን በደንብ ሳብራራው ነው። በዋነኝነት ሱረቱ ኑሕን መሰረት አድርጌ ላየው የፈለግኩት አያ فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا የሚለውን አያ ነው። ነገር ግን እሱን ከማየቴ በፊት ስለ ኑሕ ዓለይሂ ሰላም ጥቂት ነገር ማለት ያስፈልገኛል። ይሄኛው አሁን የቀራሁት የቁርአን አንቀጽ ሱረቱ ኑሕ ምዕራፍ 7 ከቁጥር 10 እስከ 12 ነው ያለው። 10ኛው፣ 11ኛው፣ 12ኛው አያ ነው። ከዛ በፊት ያሉት ከቁጥር 1 እስከ 9 ያሉትን በጨረፍታ ማየት አስፈላጊ ነው። ምክንያቱም ይሄ መልእክት 10ኛው፣ 11ኛው እና 12ኛው فقلت استغفروا ربكم إنه كان غفارا የሚለው መልእክት ከላይ ካሉት ከስምንት አያዎቹ መሰረት ያደረገ ነው። ስለዚህም እንዲህ ይጀምራል ሱረቱ ኑሕ። ሱረቱ ኑሕ አላሁ ዐዘ ወጀል ስለ ኑሕ ዓለይሂ ሰላም ያወሳበት ታሪክ ነው ብያለሁ። በጣም በሚገርም ሁኔታ this is a conversation took place between Allah Azza wa Jal and his messenger Nuh alayhi salam። ሱረቱ ኑህ በጣም የሚገርማችሁ በአላህና በመልእክተኛው በአላህና በኑህ ዓለይሂ ሰላም መካከል የሚደረግ conversation ነው፣ ውይይት ነው፣ ንግግር ነው። አላሁ ዐዘ ወጀል ኑህን ያናግራል፣ ኑህ ደግሞ አላሁ ዐዘ ወጀልን ያናግራል። በነገራችን ላይ ኑህ በጣም ልብ በሉት ይሄን ነገር፣ 950 ዓመት ሱረቱል አንከቡት ምዕራፍ 29 ቁጥር 14 ላይ 950 ዓመት ዳዕዋ ሲያደርግ አንድ ቀን ስለ ህዝቡ አቤቱታ አቅርቦ አያውቅም። አላህ ያ አላህ እነዚህ እኮ የማይሰሙ ህዝቦች ናቸው ብሎ አያውቅም። አንድ ቀን መች እንዳለ ታውቃለህ? ኖህ ከአሁን በኋላ የሚያምን ሰው የለም አትልፋ ሲባል የዚህ ጊዜ ነው ስለ ህዝቦቹ መናገር የጀመረው። አያምኑ ከዚህ በኋላ እንደዛማ ከሆነ ስንት ሸክዋ አለኝ እነሱ ላይ ማቀርበው፣ ስንት አቤቱታ አለኝ። 950 ዓመት እንኳን አንድ ቀን complain አቅርቦባቸው አያውቅም። ምክንያቱም if a messenger complains, that is the end of the story, man። መልእክተኛ አቤቱታ አቀረበ ማለት አላህ ዘንዳ ጉዳዩ ምን ሆነ ማለት ነው? አለቀ ማለት ነው። መልእክተኛ አቤቱታ አቀረበ ማለት ነገሩ ተቋጨ ማለት ነው። አጥፋልኝ ማለት ነው። ስለዚህ ኖህ እስከ 950 ዓመት እስካሁን ድረስ ጸጥ ነው ያለው። ሱረቱ ኑህ አላሁ ዐዘ ወጀል ከዚህ በኋላ የሚያምን ሰው የለም እስኪለው ድረስ ዝም ነው ያለው። ከዚህ በኋላ አያምንም ሲለውስ ኑህ መናገር ጀመረ። በቅድሚያ አላህ እንዲህ ይለናል። يقول الله سبحانه وتعالى في سورة نوح أول الآية: بسم الله الرحمن الرحيم، إنا أرسلنا نوحا إلى قومه. إنا, indeed we, በእርግጥም እኛ ይላል አላህ፣ أرسلنا ልከናል። إنا أرسلنا نوحا إلى قومه፣ ኖህን ዓለይሂ ሰላም ወደ ህዝቦቹ ዘንዳ ላክነው አለ አላህ። ልብ ብላችሁ አድምጡ። አላህ ስብሓነሁ ወተዓላ ምን ይላል? ኖህን ዓለይሂ ሰላም ወደ ምን ህዝቦቹ ላክነው? ወደ ህዝቦቹ። ከዛስ أن أنذر قومك፣ ህዝቦችህን አስጠንቅቃቸው ብለን፣ من قبل أن يأتيهم عذاب أليم፣ አሳማሚ የሆነችው ቅጣት ወደ እነሱ ዘንዳ ከመምጣቱ በፊት ህዝቦችህን አስጠንቅቅ ብለን በእርግጥ ኖህ ዓለይሂ ሰላምን ላክነው ይላል። አላሁ ዐዘ ወጀል የተጠቀመው ቃል unique ነው። إنا أرسلنا نوحا إلى قومه ነው ያለው፣ ወደ ህዝቦቹ ዘንዳ። لم يقل سبحانه وتعالى من القوم الكفار، من القوم يعني منافقين أو فاسقين أو مجرمين، لا. قال سبحانه وتعالى إنا أرسلنا نوحا إلى قومه። አላሁ ዐዘ ወጀል ኖህን ወደ ህዝቦቹ ላክነው አለ እንጂ ወደ ከሃዲያን ህዝቦች ላክነው አላለም። ወደ ሙናፊቆች ህዝቦች ላክነው አላለም። ወደ ፋሲቅ ህዝቦች ላክነው አላለም። ወደ ሙብተዲ የሆኑ ህዝቦች ላክነው አላለም። ዛሬ ብዙዎቻችን ዳዕዋችን ለህዝቦቻችን ህዝባዊነት ስሜት ተሰምቶን የእውነት የእኔ ህዝብ ናቸው ብለን ሳይሆን ዳዕዋ የምናደርገው ገና ዳዕዋችን ሲጀምር ታፔላ በመለጠፍ ነው። ገና ዳዕዋው ሲጀምር እኮ ነው ታፔላ በመለጠፍ። ተመልከት ኑህ ዓለይሂ ሰላም ከአላህ ምን እንደተማረ። አላህ ምንድን ነው ያለው? إنا أرسلنا نوحا إلى قومه። ተመልከት ሁለተኛው አንቀጽ ላይ ምን እንደሚል፣ قال يا قوم إني لكم نذير مبين። قال يا قوم፣ ምን አለ ኑህ ዓለይሂ ሰላም? قال يا قوم፣ አየህ እናንተ ፋሲቆች፣ ሙጅሪሞች፣ አላህን ያመጻችሁ ከሃዲያኖች አላለም ኑህ። ይልቁንስ ፍቅር አለው ለህዝቡ፣ ለህዝቡ ፍቅር አለው። የህዝቡ መጥፋት ያሳስበዋል። ስለዚህም قال يا قوم እንዲህ አለ ኑህ ዓለይሂ ሰላም፣ ህዝቦቼ إني لكم نذير مبين፣ እኔ እኮ ለእናንተ ግልጽ የሆንኩ አስጠንቃቂያችሁ ነኝ። የዛሬው ዳዕዋችን ተመልከት፣ ኑህ ዓለይሂ ሰላም ሙስሊም ላልሆኑ ሰዎች እኮ ነው ዳዕዋ የሚያደርገው። ግን ሲጀምር ምን አለ? قال يا قوم፣ ህዝቦቼ ሆይ። እኛ እኮ سبحانك يا رب፣ سبحانك يا رب፣ ሙስሊሙ ለሙስሊሙ በማህበራዊ ድረገጽ በለው፣ አንዳንድ መስጂዶችን በለው፣ አንዳንድ የተለያዩ የዳዕዋ ስፍራዎችን በለው ዳዕዋ ሲያደርግ የእውነት ነው የምነግርህ። አንዳንድ ወንድሞች ዳዕዋ ሲያደርጉ ለሙስሊም ዳዕዋ የሚያደርጉ አይመስልም። ሲያናግሩት ሙስሊሙን እኮ ነው ዳዕዋ የሚያደርግለት፣ ግን ለሙስሊሙ አይመስልም። ለሙስሊሙ አይመስልም። ምክንያቱም ገና ሲጀምር ታፔላ ለጥፎለት ነው የሚጀምረው። ኑህ ዓለይሂ ሰላም ግን እንደዛ አይደለም። قال يا قوم፣ ህዝቦቼ ሆይ፣ إني نذير፣ እኔ ለእናንተ አስጠንቃቂያችሁ ነኝ፣ አስጠንቃቂያችሁ ነኝ። ስለዚህ ዳዕዋ በፍቅር ነው የሚጀምረው። ተመልከቱ፣ አሁን ኑህ ዓለይሂ ሰላም እንዲህ ነው ያለው። ሱረቱል ያሲን ምዕራፍ 36 ከቁጥር 26 እስከ 27 ላይ አንድ ወጣት ልጅ ነበር። ሶስት መልእክተኞች በነበሩበት አንድ ከተማ ውስጥ ሶስት መልእክተኞች ነው ያሉት። ግን አንድ ወጣት ልጅ መጥቶ ነበር ህዝቦቹ እንዲያምኑ ዳዋ እያደረገላቸው ነበር። ከገደሉት በኋላ እኮ ምን አለ? قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። سبحانك يا رب። ህዝቦቹ ገለውት እንኳን፣ ምክንያቱም ወዲያው በአላህ መንገድ ላይ የሞተ ሰው ሸሂድ ነው። ስለዚህ ይህ ሰው ተገሎ እንደሞተ ግልጽ ነው። ቁርአኑ ተገሎ ሞተ፣ ተገድሎ ሞተ አይልም። ግን ሶስቱን መልእክተኞች እንገላቸዋለን፣ የማታርፉ ከሆነ እንወግራቸዋለን ብለው አስጠንቅቋቸዋል ህዝቦቹ። መልእክተኞቹን መጉዳት አልፈለጉም፣ ወይም ያም በማንኛውም ምክንያቱም መልእክተኞቹን መጉዳት አልፈለጉም። እሱም ግን ቀላል ነው፣ ከሌላ ከተማ ነው የመጣውና ገደሉት። ልክ ሲገሉት ምንድን ነው ያለው? ተመልከት፣ በህዝቦቹ ተገሎ قال يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። سبحانك يا رب። ገለውት እንኳን ህዝቦቼ ወይ ቢያውቁልኝ ኖሮ ጌታ እኔን እንዴት እንደማረኝ እንዴት እንዳከበረኝ ቢያውቁ ኖሮ፣ ያ ሱብሓነላህ። ተመልከት፣ ሞቶ እንኳን ህዝቡን قومي ብሎ እየጠራ ነው። የእኛ ዳዕዋ ይጎመዝዛል። ወላሂ አላህ ይጠብቀን ከእንደዚህ አይነት ዳዕዋ፣ ከመስማትም ከማድረግም አላህ ይጠብቀን። ይመራል ዳዕዋችን፣ በጣም ነው የሚጎመዝዘው። ሬት ሬት ነው የሚለው። አንዳንድ የአላህ መልእክተኛና ዓለይሂ ሰላቱ ወሰላም የአላህ ቃል አይመስልም፣ የሚነገረው ቃል እንደዛ አይመስልም። ዳዕዋ ስታደርግ የእውነት ከውስጥ ተጨንቀ መሆን አለበት። قال يا قوم إني لكم نذير مبين أن اعبدوا الله واتقوه وأطيعون። አላህ ስብሓነሁ ወተዓላን ተገዙ እኔንም ታዘዙ። አሁን እንውረድ ወደታች። አሁን ዋናው ቁም ነገር እንዴት ነው ዳዕዋ ሲያደርግላቸው የነበረው? ተመልከቱ። قال رب إني دعوت قومي ليلا ونهارا። ይህንን ልብ በሉልኝ እህቶች ወንድሞች፣ በጣም so powerful። ቁጥር ስንተኛው ላይ ገባው መሰላችሁ? አምስተኛው። ምክንያቱም ሰዓት ስለሌለ አንዳንዶቹ አያዎቹን እዘላለሁ። መልካም፣ ቁጥር 5 ላይ፣ ሱረቱ ኑሕ ምዕራፍ 71 ቁጥር 5 ላይ قال رب إني دعوت قومي ليلا ونهارا፣ ጌታዬ ሆይ አለ። አሁን ሱረቱ ኑህ ምን ብያለሁ? በአላህና በኑህ ዓለይሂ ሰላም መካከል የሚደረግ ምንድን ነው? Conversation ነው፣ ውይይት ነው። ስለዚህ ምን አለ ኖህ? ጌታዬ ሆይ ህዝቦቼን ሌሊትና ቀን ጠርቻቸዋለሁ አለ። ምን? ሌሊትና ቀን።
ግን መሆን የነበረበት ምንድን ነው? ቀንና ሌሊት ነው አይደል? ቀንና ሌሊት ስሰራ እኮ ያፈራሁት ንብረት ነው ይላል ሰው። ግን ኑህ ዓለይሂ ሰላም ገልብጦ ነው ያወራው። ቃለ ረቢ ኢኒ ደዐውቱ ቀውሚ ለይላ ወነሃራ። ለምን ቀየረው? ሌሊትና ቀን ነው ህዝቤን ስጠራ የነበረው። ሁለት ነገሮች ናቸው። አንደኛው ህዝቦቹ ቀን ቀን ጆሮ አይሰጡም፣ busy ናቸው፣ በጣም مشغول ናቸው። በዛሬው ቋንቋ busy ናቸው። They don't have time፣ ጊዜ የላቸውም ኖህን ለመስማት። በጣም busy ሆነው ስለሚውሉ ያለው አማራጭ ምንድን ነው? ማታ ላይ hang out ሊያደርጉ ይችላሉ። ማታ ላይ ወጣ ብለው ሊዝናኑ ይችላሉ። ስለዚህ ኖህ ዓለይሂ ሰላም ማታ ማታ ይጠብቃቸው ነበር። ማታ ይጠብቃቸው ነበር። ሌሊት ሌሊት ይጠብቃቸዋል። ከዛም በኋላ ሌሊት ላይ ዳዋ ያደርግላቸዋል። ሱብሃነላህ፣ የኖህ ዓለይሂ ሰላም ጥንካሬ የሚደንቅ ነው። إني دعوت قومي ليلا ونهارا አንደኛው ነው። ሁለተኛው ቀንም ሌሊትም ምን ያህል መልፋቱን፣ መጣሩን፣ መታገሉን ለማሳየት ሲጀምር በምን ጀመረ? እኔ እኮ ሌሊትና ቀን ነው የጠራኋቸዋል። ያ ረቢ፣ ሌሊትና ቀን ነው። ሌሊት እኮ መልእክተኛ ማረፍ ነበረበት፣ መተኛት ነበረበት። የመተኛ ሰዓት ነው። ግን እኔ ሌሊትና ቀን ነበር ስጠራቸው የነበረው። ተመልከቱ። قال رب إني دعوت قومي ليلا ونهارا فلم يزدهم دعائي إلا فرارا። የኔ እኮ የማደርገው ዳዕዋ፣ እነሱ ወደ ጌታ መንገድ እንዲመጡ የማደርገው ዳዕዋ እነሱን ከማራቅ ውጭ ምንም የፈየዳቸው ነገር የለም። ምንም አልተጠቀሙበትም በመልእክቱ። ይልቁንስ ዳዕዋ ሳደርግላቸው መሸሽን ነው የመረጡት። ከዛ ውጭ የጨመረላቸው ነገር የለም። وإني በጣም so beautiful ተመልከት። وإني كلما دعوتهم لتغفر لهم። سبحانك يا رب። I am indeed I am always calling them። ሁሌ እኮ ነው ምጠራቸው አለ። ቀንና ሌሊት እኮ ነው 950 ዓመት ስነግራቸው የነበረው። ምን እንዲሆን? አንድ ነገር እኮ ነው ታውቃለህ። አንድ ነገር፣ لتغفر لهم፣ ወንጀሎቻቸውን እንድትምራቸው ስለፈለኩኝ። لتغفر لهم። ሌላ እኮ ምንም እኮ አጀንዳ እኮ የለውም። አጀንዳው አንድና አንድ ነው። ያላችሁበት ሁኔታ መልካም አይደለም፣ በወንጀል ተዘፍቃችኋል። ስለዚህም وإني كلما دعوتهم لتغفر لهم፣ ልትምራቸው ሁሌ ስጠራቸው جعلوا أصابعهم في آذانهم واستغشوا ثيابهم። ሱብሓነላህ። ዳዕዋውን በማደርግላቸው አንተ እንድትምራቸው፣ ህዝቦች የአላህን ቃል ስሙ፣ አላህ ሊምራችሁ ዝግጁ ነው ብዬ እኮ ስጀምርላቸው ዳዕዋቸውን ወዲያውኑ ጣታቸውን በጆሮአቸው ውስጥ የሰነቀሩት ነበረ። ጣታቸውን ያ ኖህ please፣ ዛሬም ዛሬም ተመሳሳይ መልእክት ልትነግረን ነው። ይህን ከምሰማ ይሻለኛል ሁለት ጣቶችን ጆሮ ላይ ብሰካ። በቻሉት መጠን ጣታቸውን ውስጥ ነበር የሚያስገቡት፣ ምንም ነገር ላለመስማት፣ ምንም መልእክቱን ላለመስማት። وإني كلما دعوتهم لتغفر لهم جعلوا أصابعهم في آذانهم واستغشوا ثيابهم። ምን እንደሆነ ታውቃለህ? واستغشوا ثيابهم፣ واستغشوا ثيابهم ልክ እሱ ሲመጣ የሚለብሱት መቅረቢያ ነገር አለ። ልክ ኑሕ ዓለይሂ ሰላም ሲመጣ ወዲያውኑ አንዳንዶቹ መጣ ደግሞ፣ መጣ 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 ደግሞ ያው ሊጨቀጭቀን ነው እንደ ትናንትና። ስለዚህ ምን ያደርጋል? ራሳቸውን cover ያደርጋል፣ ፊታቸውን ይሸፍናል። واستغشوا ثيابهم፣ واستغشوا ثيابهم። በጣም ኩራተኞች ናቸው። ማንም በቃ ቃሉን ሊሰሙ ፍላጎት የላቸው። ስለዚህ واستغشوا ثيابهم ልብሳቸውን ሸፈኑ፣ ጆሮአቸው ጣታቸውንም በጆሮአቸው ላይ ሰነቀሩ። ምን ማለት ነው? لكيلا ይሄ እኮ ምን እንደሆነ ታውቃለህ? ያኒ አልሰማም አላይም ማለት እኮ ነው። አልሰማም ጣታቸውን እጆሯቸው ስር መሰንቀራቸው፣ አላይም ደግሞ ልብሱን እፊታቸው ላይ ማድረጋቸው። واستغشوا ثيابهم አልሰማም አላይም። አንተ የምታደርገው ነገር ሰልችቶናል። وأصروا واستكبروا استكبارا። ሱብሓነላህ። ኑሕ በነገራችን ላይ በጣም አደበኛ ነው። ኑሕ ዓለይሂ ሰላም ወላሂ አደባቸውን ተመልከት። ምን እንደሆነ ታውቃለህ? በቃ እነዚህ ሰዎች ለአላሁን አቤቱታ እየቀረበ ነው፣ እንደዚህ እያደረጉኝ ነው ብሏል። 950 ዓመት ጸጥ ብሎ መጨረሻ ላይ ነው የተናገረው። ይሄንን ግን ስለ እነሱ ለመግለጽ ወላሂ ቃላት የለኝም። በቃ እኔ በአንድ ነገር ነው የምገልጻቸው። واستكبروا استكبارا፣ የመጨረሻ ተንቦጣረሩ ነው ያለው። ድንበር ያለፈ ነው፣ በቃሉ ላይ አይገለጥም። ስለ እነሱ አቤቱታ ያቀረቡ ሁለት ነገሮች ናቸው። አንዳቸው ጣታቸውን የጆሮአቸው ላይ መሰንቀር፣ ሁለተኛ ልብሳቸውን ፊታቸው ላይ መሸፈን፣ አንሰማማ ላይ ማለታቸው ነው። ብዙ መናገር የሚችለው ነገር አለው፣ በጣም ብዙ።
ግን ብዙ ማውራት አያስፈልግም። ስለ እነሱ ለመግለጽ አንድ ነገር ነው። ወአሰሩ ወስተክበሩ እስቲክባራ፣ ድንበር ያለፈ መንጠባረር ነው የተንጠባረሩ። ልቦናቸው ያበጡ ህዝቦች ነበሩ። ድንበር አልፈዋል። አሁን ተመልከት፣ እነዚህ ሰዎች መስማት አይፈልጉም፣ ማየትም አይፈልጉም። ስለዚህ ኑህ ዓለይሂ ሰላም በአደባባይ መልእክቱን የመጥራት እድሉ የጠበበ ነው አይደለም? ምክንያቱም ህዝቦቹን ሄዶ ሊያናግራቸው ሲሞክር ግማሹ ጆሮውን ጣቱን ጆሮ ስር እየከተተ ነው፣ ግማሹ ፊቱን እየሸፈነ ነው። እንዴት ብሎ ነው የሚጠራቸው ከዚህ በኋላ? ቀጥሎ ያለው አያ ግን የሚገርም ነገር ነው የሚነግረን። ምን? ثم إني دعوتهم جهارا, then indeed I called them publicly፣ ህዝብ በተሰበሰበበት ጠራዋቸው ይለናል። Wait, wait, wait፣ ቆይ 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 ቆይ፣ እንዴት እንዴት ህዝብ በተሰበሰበበት ጠራዋቸው? እንዴት ነው ህዝብ በተሰበሰበበት የሚጠራቸው? መጀመሪያውንም አንሰማም አናይም ያሉ ሰዎችን እንዴት ብለህ ነው የምታናግረው? ምክንያቱም ጂሃራ public speech ነው። Public speech ማለት ህዝባዊ ንግግር ነው። ህዝባዊ ንግግር ደግሞ ሰዎች በፈቃዳቸው ወደው፣ አንተ ምናልባት ካርድ በትነህ ሊሆን ይችላል ለጥሪው፣ ተሰብስበው አዳራሽ ላይ መጥተው ነው public speech የምታደርገው። ታዲያ ከየት አገኛቸው ነው? ከየት አገኛቸው? ታውቃለህ? ኑህ ዓለይሂ ሰላም ይላሉ ሙፈሲሮች የተለያየ ፌስቲቫል ፕሮግራሞችን ይጠብቅ ነበር። ምናልባት ኢዮቤልዩ ሊያከብሩ ይችላሉ። ምናልባት አዲስ ዓመት ሊያከብሩ ይችላሉ። ምናልባት ጣዖቶቻቸው የሚያመልኩበትን ቀን ሊያከብሩ፣ ብቻ ህዝቡ ህዝባዊ በዓል በሚኖርበት ሰዓት ኑህ ዓለይሂ ሰላም ህዝባዊ በዓል ፖለቲከኞች ዲስኩራቸውን በደንብ እያወሩ ኑህ ዓለይሂ ሰላም መሃል ጣልቃ ግብት ይልና ያ ቀውሚ አንድ ጊዜ አድምጡኝ፣ ያ ቀውሚ አንድ ጊዜ አድምጡኝ፣ አንድ ጊዜ አድምጡኝ። አላሁ ዐዘ ወጀል እናንተን ሊምራችሁ ይፈልጋል። የምታመልኩት ጣዖት ነው። ስለዚህ አንድና ብቸኛውን ጌታ አምልኩ። ተውሂድ ይሻላችኋል። በጨለማ አትዘውትሩ፣ ማለትም በሽርክ ጽልመት አትኑሩ፣ በተውሂድ ብርሃን ተመላለሱ ብሎ ህዝቡን የሚያገኝበት ብቸኛው አማራጭ ምን ሆነ? ከዚህ በኋላ ህዝባዊ በዓል መጠበቅ ሆነ። ስለዚህ ህዝባዊ በዓል ፖለቲካውን ያልነበረውን ተጨባጭ ሳይፈራ መሃል ሰንጥቆ እየገባ ይህን መልእክት ያስተምራቸዋል። ልክ ይህን መልእክት ሲናገር ይኸው ጀመረው ደግሞ በለው። ከዚህ እንደውም አንዳንዶቹ አብዱላህ ብን አባስ ረዲየላሁ ተዓላ አንሁ እንደሚለው አንዳንዶቹ በድንጋይ ሁላ ይወግሩት ነበር። አንዳንዶቹ እንደውም ኑህ ዓለይሂ ሰላም በስተመጨረሻ እንደውም ሁሉን ነገር ተውት፣ at least እንኳን እኔ በሽማግልና አክብሩኝ እንጂ። አንድ ነገር ልንገራችሁ፣ ኑህ ዓለይሂ ሰላም እኮ ውስጣቸው እኮ የሚሰማቸውን ስሜት ወላሂ ነው የምነግራችሁ፣ ማናችን ሊሰማን አይችልም። የሚያዩት ሰባት generation፣ ሰባት ትውልድ ጣዖት እያመለከ 950 ዓመት ነው አይደል ዳዋ ሲያደርጉ አይደል? ቢያንስ በመቶ በመቶ አስቡ። አንድ ትውልድ 700 ዓመት አይደል? አንድ ትውልድ አንዱ ወልዶ የእሱ ልጅ ወልዶ የእሱ ልጅ ወልዶ ሰባት generation፣ ሰባት ትውልድ ጣዖት፣ ተመሳሳይ ጣዖት እያመለከ ኑህ ዓለይሂ ሰላም ይህን እያዩ የአላህ ነብይ ነው። አስበው እስኪ፣ ሰባት generation አያምም? በጣም ነው የሚያመው፣ በጣም ነው የሚያመው። ስለዚህ ያለውን ነገር ሁሉ እየተጋፈጡ ህዝቡን ዳዕዋ ያደርጉለታል። ስለዚህ إني دعوتهم جهارا፣ በ public ህዝቡ በተሰበሰበበት ጠርቻቸዋለሁ፣ መልእክቴን አድርሻለሁ። ثم إني أعلنت لهم وأسررت لهم إسرارا። ከዛ ምን እንዳደረግኩ ታውቃለህ? ሱብሓነላህ ተመልከት። ከዛ ምን አደረግኩ? ከዛ በኋላ privately እየሄድኩኝ በግል አንዳንዶቹ ጋር በጨለማ ማታ እየተደበቅኩኝ በር እያንኳኳሁኝ በር እያንኳኳሁኝ እጠይቃለሁ። ምን አውቃለሁኝ ውጪ ያንተን እስልምና መስለምህን መቀበልህን ካወቁ ጉዳት ያደርሱብሃል። እኔ ውጭ ያለውን ነገር መጋፈጥ እችላለሁ፣ እናንተ ግን አትችሉም። ስለዚህ እኔ ለማንም አልናገርም፣ በአንተና በአላህ ብቻ ይቅር። ብቻ እናንተ ሻሃዳ ያዙ። ሱብሓነላህ ተመለከት። ብቻ እናንተ ምን ያዙ? ሻሃዳ ያዙ። ምንም ችግር የለውም። ማንም ማወቅ አያስፈልገው። ማንም አላህ ብቻ ማወቅ ይበቃዋል። እናንተ ብቻ ምን አድርጉ? ሻሃዳ ያዙ። ለማንም አልነግርባችሁም። ተማመኑኝ በዚህ ግድ የላቸው። ምናልባት አንዳንዶቹ በጨለማ መጥቶ ዳዕዋ ሲያደርግላቸው አንዳንድ ጊዜ public ህዝቡ ኑህ ዓለይሂ ሰላም ምን እያደረጉት እንዳለ ያውቃል። ህዝቡ እብድ ብሎ እየጠሩት ነው። ህዝቡ ሊወግሩት እየተዘጋጁ ነው። ስለዚህም ኑህ ዓለይሂ ሰላም ምን እየደረሰበት እንደሆነ ያውቃሉ። ስለዚህ publicly join ካደረጉ፣ እሱን ከተቀላቀሉ የሚደርስባቸው ማህበራዊ social boycott፣ ማህበራዊ መገለል ከባድ ነው። ስለዚህ ኖህ ይህንን ተረድቷል ዓለይሂ ሰላም።
ይገባኛል፣ social boycott ኡን እናንተ መቆጣጠር አትችሉም፣ እኔ እችላለሁ፣ የአላህ ነብይ ነኝ፣ እናንተ ግን አትችሉም። ስለዚህም وأسررت لهم إسرارا መሰጠርኳቸው፣ መመስጠርንም መሰጠርኩላቸው ማለት ነው በአማርኛ። በሚስጥር ምንም ችግር የለውም። سبحانك يا رب። ስለዚህም በግላቸው እስልምና ለ public ኡ ሳያሳውቁ የተቀበሉ ነበሩ። ለእነሱ ማታ ማታ በጨለማ እየሄደ ራሱን ደብቆ ዳዋ ያደርግላቸው ነበር። سبحانك يا رب። በነገራችን ይሄ ሁሉ ዳዕዋ ምንድን ነው የነበረው መልእክቱ? What was the mission? What is the core message? ዋናው መልእክቱ ምንድን ነው? ሪሳላው ምንድን ነው? ሪሳላው ምንድን ነው ታውቃለህ? አንድ ነገር የሰዎቹ እኮ ኩራት መገለጫው واستكبروا استكبارا ያለው የእውነትም እውነት ነው እኮ። ለምን? ምክንያቱም የተጠሩት ነገር ለአንድ ዓላማ ነው። እርሱ ምንድን ነው? ቁጥር 10 ነው መልስ የሚሰራው። فقلت ፋ የሚለው so that ማለት ነው። ፋ ሰበብያ ናት። So that ማለት ነው። ያ ሁሉ ነገር ከላይ ያለውን ነገር ጠቀሰ ጠቀሰና ግን እኔ إني دعوت قومي ليلا ونهارا አይደለ? وقال نوح ምን ብሏል ኑህ? እኔ ህዝቦችን ቀንና ሌሊት ጠርቻለሁኝ። ከዛስ ثم إني دعوتهم جهارا ከዛም በኋላ በመስጠርም መስጠር የላቸዋለሁ። ዋናው ምንድነው ሳረግላቸው የነበረው? فقلت እኔ ብያቸዋለሁ። ምን? فقلت استغفروا ربكم ጌታችሁን ምህረት ጠይቁት። ስለ እስትግፋር ጥቂት ነገሮችን እናወራለን። فقلت استغفروا ربكم إنه كان غفارا። Message ይሄ ነበር፣ መልእክት ይሄ ነው። ህዝቦች ያላችሁበት የጣዖት ጽልመት ነው። ወንጀል ተሰራፍቷል። በደል እየፈጸማችሁ ነው። በወንጀል ተዘፍቃችኋል። አረ በል ተጠምቃችኋል። ስለዚህም አንድ ነገር ያስፈልጋችኋል። ምን? እስትግፋር የሚባል የሚገርም መሳሪያ አለ። እናንተን ካላችሁበት ጨለማ ወደ ብርሃን፣ ካላችሁበት ቆሻሻና የሚሸት ማንነት ወደሚያምር ጠረን፣ ወደሚያምር ውበት የሚቀይራችሁ አለ። እርሱም መሳሪያው እስትግፋር ይባላል። فقلت استغفروا ربكم ጌታችሁን ምህረት ጠይቁት። إنه كان غفارا እርሱ ደግሞ إنه كان غفارا غفارا continuously he is a perpetual forgiver ማለት ነው። ያለማቋረጥ ምህረትን የሚለግስ ጌታ ነው። ያለማቋረጥ። ለምሳሌ አሁን ኸባዝ እንላለን አይደል? ኸባዝ ምንድን ነው? ዳቦ የሚጋግረው continuously ነው፣ ሁሌ ነው የሚጋግረው። ኸባዝ እንላለን። ተግባብተናል። ልክ እንደዚሁ ገፋር ስንል ሁል ጊዜ ምን የሚያደርግ ነው? ምህረት ነው። የሚገርመው ምን ማለት እንደሆነ ታውቃለህ? فقلت استغفروا ربكم إنه كان غفارا። እስትግፋር እንኳን ሳትጠይቁት የማራችሁ ብዙ ነገሮች አሉ ማለት ብዙ። እስትግፋር ሶስት ነገሮችን በውስጡ ይዟል ይላሉ። እስትግፋር ስንት ነገሮችን ይዟል? ይሄ በጣም መሰረታዊ የትምህርት አጀንዳ ነው። ሶስት ነገሮችን ይዟል። እስትግፋር አንደኛው seeking forgiveness ማለት ነው። ምህረትን መሻት ማለት ነው። ምህረትን ምን ማድረግ ነው? መሻት። አንድ ነገር ግን ስለፈለግከው ብቻ ታገኛለህ? አታገኝም። ስለፈለግክ ብቻ አታገኝም። ስለዚህ እስትግፋር አንደኛው seeking forgiveness ነው፣ ምህረትን መሻት ነው። ሁለተኛው እስትግፋር asking forgiveness ነው፣ የእውነት ምህረትን መጠየቅ ነው። የምትፈልገው ነገር ግዴታ ለማግኘት ምን ማድረግ አለብህ? መጠየቅ አለብህ። አንተ ጋር ከሌለ፣ አንተ ጋር የሌለ ንብረት ከሆነ መጠየቅ አለብህ። ልብ ብላችሁ አድምጡኝ። የመጀመሪያው እስትግፋር ምንድነው? ምህረትን መሻት ነው። ሁለተኛው እስትግፋር asking forgiveness ነው። ከልብህ ምን መጠየቅ ነው? ምህረትን መጠየቅ ነው። ሶስተኛውና ወሳኙ trying to be forgiven ነው። Trying to be forgiven ማለት ምህረት እንዲለገስህ መጣርና መሞከር ነው። አንዳንድ ጊዜ የእኛ እስትግፋር ያስቀኛል፣ ከራሴ ጭምር ማለት መስጊድ ላይ ቁጭ ብሎ እስትግፋር ሲያደርግ አስተግፊሩላህ አስተግፊሩላህ፣ ሰላም አስተግፊሩላህ አስተግፊሩላህ፣ ስልክ ይመጣል። እሺ ሰላም ነው፣ እንዴት ናቸው? አስተግፊሩላህ አለሁ አልሐምዱሊላህ። እሺ يا أخي الكريم እስትግፋር አይደለም። Honestly ንገር። እስትግፋር ሶስት ነገሮች አሉት። የመጀመሪያው የእውነት መሻት አለው ከልብህ። ሁለተኛው ጥያቄ እየጠየክ ነው። ሶስተኛው የእውነት እንድትማር ፈልጋል። ስለዚህ በእያንዳንዱ እስትግፋር ስትል ወንጀሎችን ነው ልታስብ የሚገባው። አንድ እስትግፋር ስትል የሰራውን ወንጀል ማሰብ መቻል አለብህ። ሁለት እስትግፋር ስትል የዚህ ጊዜ ነው የእውነት የእስትግፋር ጥፍጥና ማጣጣም የምትችለው። ካለበለዚያ እስትግፋር ልክ routine ነው የሚሆንብህ። ጠዋት ተነስተህ ቁርስ እንደምትበላው ማለት ነው። Nothing። ተግባብተናል። Routine ነው የሚሆነው። ስለዚህም ሶስት ነገሮችን ይዛል። ይሄን የበለጠ ለማወቅ ለምሳሌ استطعم ብንል፣ استطعم ምግብን ስለራበው ፈለገ ብቻ ማለት አይደለም። ምግብ አስፈልጎታል። ከማስፈለግም በላይ ስለተራበ ጠይቋል። ከመጠየቅም በላይ ምግቡን የሚያገኝበትን መንገድ ፈልጓል። ስለዚህ ምህረትን ስንፈልግ አንደኛ ምህረትን የእውነት መፈለግ አለብን። ሁለተኛ መጠየቅ አለብን። ሶስተኛ ደግሞ ለመማር ሁልጊዜ ምን መሆን አለብን?
መጣጣር መቻል አለብን። ስለዚህ فقلت استغفروا ربكم إنه كان غفارا፣ ይሄን ካደረጋችሁ يرسل السماء عليكم مدرارا፣ ከሰማይ ለእናንተ ዝናብን ያዘንብላችኋል አለ። ምክንያቱም ዝናብ ወይም ውሃ የህይወት ምንድን ነው? Water is the source of life። የህይወት ምንጭ ውሃ ነው። የህይወት ምንጭ ምንድን ነው? ውሃ ነው። ስለዚህ ከሰማይ ምን ያዘንብላችኋል? ዝናብን ያዘንብላችኋል። በሌላ አባባል በእኛ ለምሳሌ አሁን አንተ እስትግፋር ስላደረክ ለአንተ ዝናብ ይዘንብልሃል ማለት አይደለም። ግን ከአንተ በላይ ያሉ ነገሮች በአጠቃላይ ሰማዕ ተብሎ ይጠራሉ። ስለዚህ አላህ ማንኛውም ከላይ የሚመጡ ነገሮች ለአንተ የርስቅ በር ያደርግልሃል። وفي السماء رزقكم ብሏል አላህ ሱረቱ ዛሪያት ምዕራፍ 51 ላይ፣ ርስቃችሁ ከሰማይ ነው። ስለዚህ ከሰማይ የሚመጣው ማንኛውም ነገር ለአንተ ምን ይሆናል? ርስቅ ይሆናል። يرسل السماء عليكم مدرارا እናም ويمددكم بأموال፣ ለእናንተ ገንዘብን ያበዛላችኋል። ገንዘብ ብቻ አይደለም፣ وبنين ልጆችንም ይሰጣችኋል። ለምን በነገራችን ላይ ገንዘብ ይሰጣችኋል፣ ምን ይሰጣችኋል? ለምንድን ነው የሚላቸው ኖህ? ለምንድን ነው የሚላቸው? ለምንድን ነው የሚላቸው? Why Noah is telling them, if you make istighfar, Allah will bless you with money, Allah will bless you with children? ለምን? Why? ምክንያቱም እነዚህ ሰዎች የሚጨነቁት ለምንድን ነው? ለዱንያ ብቻ ነው የሚጨነቁት። Okay፣ ዱንያ ማግኘት ትፈልጋላችሁ? ዱንያ ማግኘት የምትፈልጉ ከሆነ فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። ይሄን ያደርግላችኋል። ግን እናንተ እስትግፋር መጠየቅ አለባችሁ፣ ዱንያ ከሆነ የምትጨነቁ። ስለዚህ ይህ የሚያሳይ ምንድን ነው? በአኺራም ሆነ በዱንያ ስኬታማ ለመሆን እስትግፋር ወሳኝና ቁልፍ የሆኑ ነገሮች ነው። የትምህርት የመሰረታዊ ነጥቦች ሁለት ነገሮች ናቸው። አንደኛ ተውሂድ ተውሂድ ብለን ተውሂድ ስናስተምር ተውሂድ የምናስተምርበት መንገድ የኑህ ዓለይሂ ሰላም መንገድ መሆን መቻል ይኖርበታል። የነቢያቶች የመልእክተኞች መሆን አለበት። ያም ደግሞ ምንድነው? ህዝቦቻቸውን ሲያናግሩ በፍቅር አጠራር ነበር የሚጠራቸው። قال يا قوم إني لكم نذير مبين፣ ህዝቦቼ ብሎ ነው የጠራቸው። ግን እነሱ ካፊሮች ናቸው፣ ከሃዲያኖች ናቸው፣ ሙጅሪሞች ናቸው። እሱን ለመግደልም የሚሞክሩ ናቸው። ግን በፍቅር ነው የጠራቸው። ተግባብተናል። ሁለተኛ ዳዋ ስናደርግ ምንም አይነት የሆነ መሰናክል ቢገጥመን ታጋሾች መሆን እንዳለብን ከኑህ ዓለይሂ ሰላም ተምረናል። ተግባብተናል። ሶስተኛ ዳዋ በምታደርግበት ሁኔታ ውስጥ ሁሉ ነገር አልጋ ባልጋ አይሆንም፣ አይሆንም አልጋ ባልጋ፣ የማይመቹ ነገሮች ይኖራሉ። መልካም፣ ፕሮግራሜን ጠቅለል ሳደርገው ሱረቱል ማዕሪጅ እና ሱረቱል ኑህ ያላቸውን ትስስር አሳይቻችሁ ነበር። ለማስታወስ ያህል ሱረቱል ማዕሪጅ ምዕራፍ 70 ላይ አላህ فاصبر صبرا جميلا ብሏል፣ ቁጥር 5 ላይ ለነብዩ ሰለላሁ ዐለይሂ ወሰለም አይደል? ግን ትዕግስት የማታደርግ ደግሞ ከሆነ ሱረቱል ኑህን ተመልከት ብሏቸዋል። ምዕራፍ 70 ቁጥር 26 ላይ ምን የሚለው? وقال نوح رب لا تذر على الأرض من الكافرين ديارا። ስለዚህ ሱረቱል ቀመር መልስ ሰጥተዋል። ففتحنا أبواب السماء። እሺ ጥሩ። ሱረቱል ማዕሪጅ እና ሱረቱል ኑህ በዚህ ይገናኛሉ። ቀጥሎ ያለው ሱራ ምንድን ነው ብያለሁ? ሱረቱል ጅን ምዕራፍ 7። ሱረቱ ጅን እና ሱረቱ ኑህ ታዲያ ምንድን ነው የሚያገናኛቸው? በጣም ነው የሚገናኙት። ይገርማል በጣም። 950 ዓመት ዳዕዋ እየተደረገላቸው የሰው ልብ ይገርማል። እውነትን መቀበል አልፈለግም። ላውም እኮ አንድ ነገር ነው። فقلت استغفروا ربكم 950 years፣ ሱረቱል አንከቡት ምዕራፍ 29 ቁጥር 14 ላይ 950 ዓመት አንቀበልም አሉ። Approximately እንደውም ዑለማዎች እንደሚሉት 82 ሰው ነው የሰለመለት። 82 ሰው approximately ብታሰሉት በ12 ዓመት አንድ ሰው ነው የሚሰልምለት የነበር። በ12 ዓመት አንድ ሰው። ሱብሃንአላህ። እውነትን መቀበል አልፈለጉም። 950 ዓመት ነብይ ቀንና ሌሊት ነው የጠራቸው። ሱረቱ ጅንስ? ሱረቱ ጅን በጣም unique ነው። ሱረቱ ጅን ምዕራፍ 72 ቁጥር 1 ላይ بسم الله الرحمن الرحيم قل ብለህ በል ይላቸዋል አላህ። ይህን አውጀው ህዝቦች ማወቅ አለባቸው፣ ንገራቸው ይህንን። قل أوحي إلي ወደ እኔ ዘንዳ ተወረደ፣ ንገራቸው ይህንን መልእክት፣ أنه استمع نفر من الجن ከጅን ግሩፖች የሆኑ ጎሳዎች የሆኑ በእርግጥ ቃልን ሰሙ። ምን አይነት ቃል? من الجن የሰሙት ቃል ምንድን ነው? ራሳቸው ይመስክሩ። فقالوا إنا سمعنا قرآنا عجبا። አንዴ ነው እኮ የሰሙት፣ ሁለቴ እንዳይመስል። ደግሞ የሚገርም ነገር ቃሉ ያምራል። አደመጡ ነው የሚለው። ሰሙ አይል። ሰሙ ካልኩኝ ተሳስቻለሁ። እንደው استمع አደመጡ፣ ማድመጥ መስማት አይደለም። መስማትና ማድመጥ ስንቴ ነው የሰሙት? ስንቴ ነው ያደመጡት? Just one። አንዴ እኮ ነው የሰሙት። አንድ ጊዜ። ልክ አንድ ጊዜ ሲሰሙ they were shocked፣ በጣም ነው የደነገጡት። ምን አይነት ቃል ነው የሚነገረው? ስለዚህ ይሄማ መነገር አለበት ለህዝቡ። የ950 ዓመት ዳዕዋ የኖህን አልሰማም ብለዋል አይደል? ሱረቱ ጅንን ተመልከተው። አላህ እንዲሰማ የሻለት ሰው፣ ልቡ እንዲመለስ የሻለት ሰው አንዴ ይበቃዋል።
እሱ ምንድነው? قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا እንዲሁም يهدي إلى الرشد ልንገራችሁ፣ እንመሰክርለታለን ለዚህ መጽሐፍ ወደ ቅኑ ጎዳና የሚመራም መጽሐፍም ነው። فآمنا به የምትከፍሩ ካላችሁ ክፈሩ፣ ጉዳያችን አይደለም። እኛ ግን እኛ አምነንበታል ግጥም አድርገን። فآمنا به እኛ ምን ሆነናል? አምነንበታል። ሱብሃንአላህ። ولن نشرك بربنا أحدا በጌታችን አንድንም የምናገረው ነገር የለም። በጣም በሚያምር ሁኔታ፣ በጣም በሚያምር ሁኔታ ይሄ አያ ሁለቴ ነው ወይስ አንዴ ነው incident ኡ የተከሰተው? የሀሳብ ልዩነት አለ፣ እሱ ውስጥ አልገባም። ምክንያቱም እነዚህ ሙሽሪኮች ናቸው እንደሚያሳዩን። ሱረቱል አህቃፍ ምዕራፍ 46 ደግሞ ቁጥር 26 ላይ وإذ صرفنا إليك نفرا من الجن فقالوا إنا سمعنا كتابا أنزل من بعد موسى። እነዛ አይሁዶች ናቸው ከሙሳ በኋላ የተወረደ መጽሐፍ አደመጥን እያሉ ይመሰክራሉ። ለማንኛውም መልእክተኛው صلوات ربي وسلامه عليه ከጣይፍ ተመልሰው የተሃጁድ ሰላታቸውን በሚሰግዱበት ጊዜ ቁርአኑን ሲቀሩ አንዴ ነው የሰሙት። ሲሰሙ ግን ምን አሉ? قالوا أنصتوا። تعرف أنصت باللغة العربية أنصت ማለት when someone speaks you just listen quiet, you don't respond። የሆነ ሰው ሲናገር፣ አንድ ሰው ሲናገር መልስ አትሰጥም፣ አንተ ዝም ብለህ ነው የምታዳምጠው። ልክ ህዝቦቹ ጅኖቹ ሲመጡ በ group ና وإذ صرفنا إليك የሚለው ቃል በራሱ purposely ዓላማ አድርገን ነው ወደ አንተ እንዲመጡ ያደረግነው ጅኖቹ። የጣይፍ ህዝቦች አልቀበልም ብለው ነበር መልእክት። يا رسول الله صلوات ربي وسلامه عليه አትዘን፣ የጣይፍ ህዝቦች አንተን ባይቀበሉ፣ እዚህ ምድር ላይ ያሉ ሰዎች አንተን መልእክትህን በአሁኑ ሰዓት አልቀበልም ቢሉ ከሚቀጥለው ከሌላኛው ዓለም፣ ከማይታየው ዓለም፣ ከገይቡ ዓለም ጅኖች ያንተን መልእክት ይቀበላሉ። የኑህ ዓለይሂ ሰላም ህዝቦች 950 ዓመት ዳዕዋ ያደረጉላቸው መስማት አልፈለጉም። ጅኖች አንዴ መልእክቱን ሰምተው አምነን ተቀብለናል ብለዋል። This is a coherence between Surah An-Nuh and Surah Al-Jinn. والله تعالى أعلم. ኢንሻአላህ ስብሓነሁ ወተዓላ በሚቀጥለው ፕሮግራም፣ ቋሚ የሆነው ፕሮግራማችን ሱረቱል በይና ክፍል 2ን እንቀጥላለን። አላሁ ዐዘ ወጀል በሰማነው ተጠቃሚ አድርገን። አላህ የእስትግፋር ሰዎች ሁላችንንም አላህ አድርገን። አላሁ ዐዘ ወጀል ሁላችንንም ወንጀላችንን ይማረን። ከወንጀል የጸዳ የለም። አላሁ ዐዘ ወጀል በምህረት ከሚከባቸው ሰዎች አላህ ያድርገን። ኢንሻአላህ ስብሓነሁ ወተዓላ በሚቀጥለው ፕሮግራም አላህ በሰላም ያገናኘን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. آمين يا رب العالمين. والسلام عليكم ورحمة الله تعالى وبركاته.